እሺ፣ ባለፈው የ class ኡን መጀመሪያ introduction part theoretical ኡን የተወሰነ ነገር አይተን ነበር አይደል? So አሁን ቀጥታ ወደ Civil 3D ሶፍትዌሩ እንዴት geometric design እንደምንሰራበት እናያለን ማለት ነው። ስለዚህ ሶፍትዌራችንን ከጫን በኋላ አሁን እኛ የጫንነው 2018 Civil 3D ነው። እሱን Civil 3D ውን እንፈልግና metric የምትለዋን ነው የምንከፍታት። Civil 3D metric። Civil 3D interface ኡ ይሄንን ይመስላል። Almost advanced AutoCAD software ን ነው የሚመስለው። AutoCAD ስራዎችንም መስራት ስለሚያስችለን እዚህ አይነት interface ነው ያለው። Autodesk company ስለሆነ የሚያመርተው ማለት ነው። Civil 3D የማንፈልግ ከሆነ drafting ስራዎችን የምንሰራበት ከሆነ drafting ላይ አድርገን ስራዎችን መስራት እንችላለን። Civil 3D ላይ እንዳለ ነው። So የመጀመሪያው part ላይ እንደተነጋገርነው ምንድን ነው፣ surface ኣችንን ወይም በ route select ተደርጎ በ surveyor ኦች route select ተደርጎ በተለቀሙ የ survey data ዎች ተለቅሞ እኛ ጋር በመጡ survey data ዎችን import ማድረግ ነው። ወይም ወደዚህ ኮምፒውተር ወይም ወደ Civil 3D ሶፍትዌሩ ማስገባትና DTM generate ማድረግ ነው ብለናል። Distance terrain ሞዴላችንን ወይም actual መሬት ላይ ያለውን ነገር ሞዴል ማድረግ ነው ወደ ኮምፒውተራችን ብለናል። So ያን የምናደርገው እንዴት ነው? መጀመሪያ survey data ችንን እንክፈት። እዚህ ጋር survey data አለን። So እነዚህ survey data ዎች ከ surveyor ኦች ተለቅመውልን የሚመጡ survey data ዎች ናቸው። የተወሰነ ስለዚህ ለማውራት ያክል የመጀመሪያ የሚመጡት እነዚህ ቁጥሮች normally numbering ኦች ናቸው፣ ቁጥሮች ናቸው። Then ከዚህ ቀጥሎ የሚኖሩት ደግሞ easting ወይም ደግሞ northing ወይ ደግሞ northing ወይ easting ነው የሚሆኑት። ያው northing ከ easting በ magnitude ወይም በእንትኑ ትልቅ ቁጥር ነው፣ በ magnitude ትልቅ ቁጥር ነው ማለት ነው northing። ቀጥሎ easting ይኖራል፣ ወይም አንዳንዴ ደግሞ easting northing ሊሆን ይችላል። Then በሶስተኛ ላይ ደግሞ የምናገኘው ደግሞ elevation ይሆናል። Elevation ደግሞ maximum ከ2500 በላይ አይሆንም። እንደ ኢትዮጵያ ወይም እንደኛ ሀገር ከዚህ በላይ አይሆንም። ምክንያቱም maximum የኛ elevation measure የምናደርገው በራስ ዳሽን ስለሆነ ማለት ነው። በሱ elevation ኑን easily መለየት ያስችለናል ማለት ነው። እዚህ ጋር ደግሞ የምናገኘው ደግሞ መጨረሻ column ላይ ደግሞ የምናገኘው ደግሞ ምንድነው? Description ነው ማለት ነው። So እያንዳንዱ point በ surveyor ኦች ተለቅመውልን ሲመጡ ምን ይኖረናል ማለት ነው? Description ኦች ይኖረናል ማለት ነው። So እነዛን description ኦች based ሆነን filter እያደረግን እያንዳንዱ ነው የምንፈልጋቸው ወይም ደግሞ ሶፍትዌሩ ላይ በተለየ color ወይም በተለየ labels አምጥተን በኋላ ላይ alignment ስንሰራ እንዳያስቸግረን መለየት ያለባቸው point ኦች ካሉ እነዚህ description ኦች ወሳኝ ናቸው ማለት ነው። So ወደ Civil 3D ያችን ሶፍትዌር ስናስገባ እዚህ አካባቢ እነዚህ ተጨማሪ የሆኑ ጽሁፎች ባይኖሩብን ጥሩ ነው። ምክንያቱም ሶፍትዌራችን አይቀበለንም ማለት ነው። እዚህ ጋር legend ይኖረናል። የዚህ description መገለጫ ነው። ለምሳሌ SH spot height ነው ተብለናል። BLD ደግሞ ብለው ደግሞ described የተደረጉ ደግሞ point ኦች ደግሞ building ኦች ናቸው። ሌሎችም ይኖራሉ። እሱን ማናቃቸው ከሆኑና በ legend መልክ ካልመጡልን መጠየቅና understand ማድረግ ይኖርብናል ማለት ነው። So አሁን ምንድን ነው የምናደርገው? ይሄ data save የተደረገው በ Excel spreadsheet ነው። So በ Excel ወይም XLS data save የሆነን file Civil 3D አይቀበልም። ስለዚህ መጀመሪያ ወደ ምን format መለወጥ አለበት? ወደ CSV format ወይም text file መለወጥ አለበት። ሌሎች file type ኦችንም ይቀበለናል። እኛ ግን በዋነኝነት የምናየው እነዚህን ሁለት file type ኦች ይሆናል። So ይሄን file type ምን ልበለው? Save ልበለው። መጀመሪያ እዚህ ጋር folder ልከፈት ፋይሎች እንዳይበታተኑብኝ Civil 3D ልበለው እና Civil 3D training ብዬው desktop ላይ ከፈጠርኩ በኋላ folder save as ልበለው። Desktop ላይ Civil 3D training የምትለዋን survey data እንደሆነች ትሆንና CSV ወይም comma delimited የምትል አንድ እዚህ folder ውስጥ file name ኤን ሰጠሁኝ። Save as type ኤን ደግሞ CSV መሆን አለበት። ይሄ ካልሆነ file type ኤ ስለማይቀበለኝ ማለት ነው። So ይሄንን save ልበል። ይሄንን save ልበል። አሁን ወደ ሶፍትዌራችን እንግባ። So እዛ ጋር የመጡልኝን survey data ዎች ወደዚህ import ላድርግ ማለት ነው። Point import ለማድረግ ሁለት option ኦችን መጠቀም እንችላለን። ሌላም ኦፕሽኖች አሉ። በዋነኝነት ግን point ብዬ እዚህ ጋር point creation tools የምትላለች ወይም እዚህ ጋር መጥቼ point ላይ add እዚህ ጋር prospector ላይ ልምጣና ላድርጋትና point የምትላለች point ላይ create ማድረግ እችላለሁ። So የመጨረሻዋ ላይ ዚች import point የምትል icon እናገኛለን። እሷን click ላደርግ፣ then select file ይለኛል። እችን የ plus ምልክቷን ልፍጠርና Civil 3D Training ወይም desktop ላይ እርግጠኛ ለመሆን Civil 3D Training የምትለዋን survey data ወይም በ CSV format save የሆነችን CSV file format መሆኑን check የምናደርገው እንደዚች A የሆነ ምልክት ያመጣልኛል ማለት ነው። ካልሆነ normal XLS data ከሆነ ግን እዚህ ጋር ሙሉ X አይነት የዚህ ሙሉ X ምልክት ነው የሚያሳየን። So ወደ CSV format የተለወጠውን በዚህ መለየት እንችላለን ማለት ነው። So እሱን ከመረጥኩ በኋላ open እላለሁ። So እዚህ ጋር X ምልክት አድርጎብኛል። X ምልክት ያደረገብኝ ምንድን ነው? እዚህ ጋር ስላላጠፋሁት ነው survey data ውን የሚለውን ይሄን ነው ልበለው እና አጥፍቼ ድጋሚ import ልበለው። ችግር ላጥፋት ነው መጀመሪያ። ችግር CSV format ወይም all file ማድረግ እችላለሁ። CSV ማለት ነው። Okay then right አድርጎልኛል፣ accept አድርጎኛል ማለት ነው። ካልተቀበለኝ ግን ልክ እንደቀደሙ X ያደርጋል። X ያደረገብኝ ምልክት solve አድርገን ድጋሚ point ኦቹን import እናደርጋለን ማለት ነው። So እዚህ ጋር point format ኤን ወይም point ኦች የተቀመጡበትን format እዚህ ጋር ምን አደርግለታለሁኝ? መርጥለታለሁ ማለት ነው። አሁን የኛ ምንድን ነው ብዬ ነበር? Point ነው የመጀመሪያው፣ ከዛ northing ነው፣ then easting፣ then elevation፣ then description የምትለዋን የመጨረሻዋን comma delimited የሆነችዋን ፋይል እመርጣለሁ። ልክ በዚህ ሁኔታ file ኤ organized ሆኖ ከታች preview ን ያሳየኛል ማለት ነው። So ይሄ ነገር ትክክል መሆኑን check ካደረግኩኝ በኋላ፣ ካየሁኝ በኋላ ምን አደርጋለሁኝ? እዚህ ጋር okay እላለሁ። ልክ point ኤ Civil 3D ላይ ሲገባ እዚህ ጋር በተመሳሳይ point ኤ display አድርጎ ያሳየኛል። በተወሰነች preview መልክ እዚህ ጋር point ኤን display አድርጎ ያሳየኛል። So እዚህ ጥቁሩ part ላይ ደግሞ እንዲያሳየኝ zoom extent ላድርግና Z enter ብዬ ZE ብዬ ጽፌ enter እላለሁ። በዚህ ሁኔታ ወይም በዚህ መልክ survey data ዎችን ማድረግ እችላለሁ፣ import ማድረግ እችላለሁ ማለት ነው። ሁለተኛው መንገድ ደግሞ ሌላ አንድ sheet ልጨምርና point ኦችን ደግሞ filter እያደረግኩኝ ደግሞ ማስገባት ከፈለኩኝ እዚህ ጋር ልግባ፣ survey data ውን ልክፈተው እና የመጨረሻውን description column መርጬ data ላይ ልግባ፣ filter ላድርገው። ለምሳሌ BLD ን filter አድርጌ ለብቻው building ኦቹን ማየት እፈልጋለሁኝ። ይሄን okay ብዬ building ን ሙሉ select ላድርግ፣ then copy ላድርግ እና ይሄንንም አዲስ ልክፈት፣ new ልበል። Then እዚህ አዲስ sheet ላይ ለብቻው building ኡን paste ካደረኩኝ በኋላ file save ልበለው፣ save ልበለው። Then close ላድርግና desktop ላይ Civil 3D Training የምትለዋ ላይ ቺን ምን ላድርጋት? CSV format አድርጌ ምን ልበላት? Building BLD ብዬ save እለዋለሁ። ላጥፋት አሁን። Next ደግሞ አሁንም building አመጣሁኝ። ሌላ ደግሞ ምን ልውሰድ? ለምሳሌ river ኦችን ልውሰድ። Select ላድርግና river at bottom እና top የተለቀሙ data ዎች አሉኝ። Okay ልበል። So እዚህም ሁሉንም select ላድርግ። አሁንም Control C copy አድርጌ new, Control V, file, save ላድርገው። Desktop ላይ river ችኛዋን file type ን CSV comma delimit አድርጌ save አልኩኝ። Next ደግሞ አብዛኛው በ survey data የተለቀመው point በ SH ስለመጣ spot height ሆኖ SH የምትለዋን okay ልበላትና ሁሉንም መምረጥ። ሁሉንም መርጬ ኮፒ ልበል። File, new, አዲስ sheet ላይ ከፍቼ paste ላድርገው። File, save። ችን CSV format ላድርጋት። ምንድነች እቺ? SH ነች። Save አደረኩት። አንድ ደግሞ ለማየት እንዲመቸን በ text file ደግሞ እንዴት save እንደምናደርግ ደግሞ አንድ ለምሳሌ አንድ ፋይል ውሰድና mosque የምትለው ለምሳሌ OSQ የምትለውን ሶስት point ኦች አሉ። እነሱን ኮፒ ልበል። File, new paste ልበላቸው እና file save ላድርገው። ቺን I mean ወደ text ስለሆነ ወስዳለሁኝ ያልኩት ቺን ኮፒ ካልኳት በኋላ Notepad ኤን ከፍቼ ቺን paste አልኳት። Then file, save። Civil 3D desktop ላይ እርግጠኛ ለመሆን እዚች ላይ ከፍቼ text file ነች ልበላት mosque save አልኳት። እነዚህን ጨርሻለሁኝ። No ብያቸው ውጣና እዚች ጋር ገብቼ ሳየው እችኛዋ አሁን በ text file save ያደረኩት ነው። እነዚህ ደግሞ የተቀሩት ደግሞ ሶስቶቹ ደግሞ በ CSV format filter ያደረኳቸው data file ኦች ናቸው ማለት ነው። እነዚህም አሁን በየ color ኡ distinguish እያደረኩኝ የማስገባው ማለት ነው። እዚች የከፈትኳት drawing ላይ አሁን point ኦችን ቀጥታ ሳይሆን የምጠራው መጀመሪያ point group ኦችን እፈጥራለሁ። ምን ላድርግ? Point group ላይ መጥቼ new ልበል። የመጀመሪያው filter ያደረኩት point ምንድን ነው? Building ነው፣ BLD የሚል ነው። Description ካላችሁ እዚህ ጋር building ብለን መጻፍ እንችላለን። Description, then point style basic ይሁን። Basic ምንድን ነው ከተባለ እዚህ ጋር ልምጣና information naming ነው። Marker ኡ መተን በዚህ አይነት marker ነው የሚያሳየኝ። የ basic point style marker ኡን በዚህ ነው የሚያደርገኝ። Display የሚያደርግልኝ ደግሞ በቀይ color ነው። As it is ሲሆን በ default ኡ ወይም እዚህ ጋር መተን preview ማየት እንችላለን። የ zoom ምልክቷን ስንጫናት style ኡን ያሳየኛል። በዚች መንገድ ነው የሚያሳየኝ ማለት ነው። ሌላው labels፣ እነዚህን point በ basic style ኡ ሲገባ እዚች point style ላይ ደግሞ ምንድን ነው labels እንዲያደርግልኝ የምፈልገው የሚለውን ነገር ደግሞ point፣ elevation እና description ያሳየኛል። Sim preview ዋን ባያት point፣ elevation እና description በዚህ ሁኔታ ያሳየኛል ማለት ነው። እኔ ለጊዜው ምንም ነገር እንዲያሳየኝ አልፈልግም ነው ማለት ትችላላችሁ። ሌሎችም point label style ኦች አሉ፣ እነዚያም ማየት ይቻላል። እኔ ለጊዜው none ልበለው እና apply ብዬ okay አልኩት። Then point group ላይ እንደምናየው አንድ BLD የሚል ጨምሬያለሁ። Next አሁንም add ብዬ new ልበል። Next filter ያደረኩት ምንድን ነበር? River ነው። River ብላችሁ መጻፍ ይቻላል። አሁን basic የነበረችውን benchmark ላድርጋትና አሁንም none ልበላት። Color ኡን እና marker ኡን ሊያው አሁን ለ river ሰማያዊ color ነው። Okay ይሁን። Then ክብ አድርጎ በዚህ አይነት marker ነው የሚያሳየን። Apply okay ልበል። River ጨምሬያለሁ። Next new ልበል እና ሌላ የጠራሁት ወይም filter ያደረኩት ፋይል ምንድን ነው? SH ነው፣ spot height ነው። Next style and bound ይሁን። እሱ marker ኡን ለማየት በዚህ ነው።
Color ኡን ልለውጠው፣ spot height ኡን በቢጫ color ያሳየኝ ብዬ እሱን መረጥኩት። Labels none ስለምለው እንዳያሳየኝ ስለምፈልገው መለወጥም አለመለወጥም እችላለሁ። ይሄንን ስለምለው ማለት ነው። ልበል። የመጨረሻው ምንድን ነው? Mosque የምትል ፋይል ነው ያመጣሁት ወይም filter ያደረኩት። እሷን ጽፌ Catch basin የምትል አድርጌ እሷ በ green color ነው የሚያሳየኝ opacity ሲሆን okay እና okay ቢወጣ። So ልክ መጀመሪያ survey data ላይ ማየት የምፈልጋቸውን point ኦች filter እንዳደረግኩት ሁላ እዚህ point group ላይ መጥቼ ሶፍትዌሩ ላይ ደግሞ የምጠራቸውን point ኦች በተመሳሳይ ከዛ ጋር match የሚያደርጉ ስሞችን define አድርጌለታለሁ ማለት ነው። So እነዚህ ካደረግኩኝ በኋላ አሁን point ኦቹን import ማድረግ እጀምራለሁ ማለት ነው። Point ብዬ create ልበል። አሁን import ላድርግ። የመጀመሪያው point ማን ነው filter ያደረግኩት? Building ነው። BLD የሚለውን open አልኩት። የእሱን file format ኡን መርጣለሁ። እንደ ቅድሙ ተመሳሳይ ነው። Point northing፣ then easting elevation እና description ኦችን መረጥኩኝ። Then እዚህ ጋር መጣና add point to group የሚለው ላይ የትኛው point group ላይ ግባ ነው የሚለኝ። BLD፣ ያው BLD ላይ ነው የሚሆነው። Okay አልኩኝ። እሱን አስገባ። ልክ ሳስገባ BLD ላይ ከ left side ላይ ጠቆር ያለ ነጥብ አያለሁኝ። Building ላይ point አስገብቻለሁ ማለት ነው። መጀመሪያ point group define ያደረኩበት ላይ። አሁን ደግሞ river ላይ ሳስገባ እዚች ጋር point one ያጠቁርልኛል ማለት ነው። እዚህ ጋር ልምጣ ልመለስ። River ላምጣ፣ open ልበለው። Description ይሄ ነው format ኡ። እዚህ ጋር point group ኡን ልምጣና river አድርግና okay እላለሁ። Next spot height ነው። አሁንም ችን ልምረጥ፣ SH መርጬ open ልበል። የመጨረሻውን ችን መርጬ SH አደርጋለሁ። የመጨረሻው mosque ነው። አሁንም point ልጥራ። የ mosque ኳን በ text file ነበር ያደረኩት። እስከ CSV የምትለዋን all file ወይም ልበለው እና mosque ኳን ወይም በ text file save ያደረኳት መርጬ open አልኩኝ። Then አሁን space delimited ነው የሚለው፣ comma delimited አይደለም በ text file ስለሆነ እችን file format ኣችን እሷን መርጬ ማንን መርጣለሁ? እቺን mosque የምትለዋን match አድርጌ okay እላለሁ ማለት ነው። ሁሉንም point ኡን በዚህ መልኩ ካስገባሁኝ በኋላ ለማየት ልክ እንደ ቅድሙ Z እና enter E ነክቼ enter እላለሁ። በዚህ ሁኔታ አድርጎልኛል ማለት ነው። Point ኦቼን አስገብቶልኛል ማለት ነው። So አሁን building ኤን እና spot height ኤን I think ተመሳሳይ አድርጎብኛል። እዚህ spot height ኤን ልምጣና edit point ልበለው እና I mean file property ላይ ልግባና bound የምትለዋን color ኡን ቢጫ ላድርገው። በቢጫ color ሲሆን ከ building ኡ ጋር ተመሳሳይ ሆኖ ስለነበር ነው። ጋር building ኡ ቀይ ስለነበር ቀይ ነው። በዚህ ሁኔታ ምን አደረኩኝ ማለት ነው? Point ኤን በምፈልገው color እየለየሁኝ መጥራት ቻልኩኝ ማለት ነው። So እዚህ አካባቢ የማየው ምንድን ነው ማለት ነው? Building ኦች ያሉበት area ነው። ወይም እዚህ አካባቢ ደግሞ በሰማያዊ color እንደሚያስገቡት ደግሞ ምንድን ነው? የ river ያለበት river at bottom እና at top ተለቅሞ የመጣልኝ data ያለበት area ነው ማለት ነው። እዚህ አካባቢ ደግሞ three point ቅድም ያየነው ምንድን ነበረ? Mosque ነበር። በ three point እዚች ሶስት ቦታ ላይ survey data ተለቅሞ የመጣልኝ ደግሞ እቺ point ደግሞ ምንድነች ማለት ነው? Mosque ያለባት area ነች ማለት ነው። So እነዚህን point ኦች filter እያደረግኩኝ ማስገባት የሚጠቅመኝ ዋናው ምክንያት ምንድን ነው? Alignment ኦችን ስሰራ በጥንቃቄ alignment ኦችን እንድሰራ ይረዳኛል ማለት ነው። ምን ማለት ነው? ለምሳሌ እዚያ river boat ያለበት አካባቢ curve provide ማድረግ አይኖርብኝም ወይም የለብኝም ማለት ነው። እዚህ አካባቢ ለምሳሌ እንደ river ኤ ጥልቀት Bridge ሊሆን ይችላል ወይ ደግሞ culvert ኦችን ሊሆን ይችላል provide አድርጌ for next designer ደግሞ እነዚህ ነገሮች recommendation ሰጥቼ የማልፍባቸው ነገሮች ሊፈጠሩ ይችላሉ። አሁን እዚህ አካባቢ ደግሞ alignment ን ካሳለፍኩኝ የሚፈርሱ building ኦች ወይም ደግሞ የማይፈርሱ building ኦችንም ደግሞ እየለየሁኝ መሆኔ ግልጽ ይሆናል ማለት ነው። እዚህ አካባቢ ደግሞ ለምሳሌ religious የሆኑ ቦታዎች church ሊሆን ይችላል፣ mosque ሊሆን ይችላል፣ ወይም ደግሞ እንግዲህ እንደተማራችሁት ሌላ የመቃብር ቦታዎች ሊሆኑ ይችላል። እንደዚህ እንደዚህ አይነት መፍረስ የሌለባቸውን ደግሞ ቦታዎች ደግሞ ሳንነካ alignment ኦቻችንን እንድንሰራ ይረዳናል ማለት ነው። እኛ ቦታው ላይ ሂደን ባናይም በዚህ ሁኔታ surveyor ኦች በ description መልክ categorized አድርገውልን ከመጡ እኛ easily እዚህ ጋር filter እያደረግን ማስገባቱ ቀላል ይሆናል ማለት ነው። የሚያስቸግር ነገር አይኖረውም። አሁን አንዳንድ ጊዜ ደግሞ surveyor ኦች ለቅመውልን የሚያመጡ data ላይ ልክ እንደዚህ አይነት gap ኦች ሊፈጠሩ ይችላሉ። ምናልባት Excel ኡ ላይም ጠፍቶ ሊሆን ይችላሉ፣ ወይም ደግሞ miss ተደርገው የመጡ data ዎች ደግሞ ቢኖሩና እኛ እነዛን data ዎች fill ማድረግ ብንፈልግ አንዳንድ ጊዜ እዛ ተመልሶ site ኡ ላይ በመሄድ survey data ዎች የማይለቀሙበት probability ዎች ከተፈጠሩ interpolate ማድረግ እንችላለን። ለምሳሌ እዚህ ጋር እኔ አሁን interpolation መስራት ከፈለኩኝ ምን አደርጋለሁኝ? እዚች point ላይ መጣና create የምትለዋን መርጬ እቺ interpolate የምትላለች interpolate ላድርጋት። Pick first point object ይለኛል። ለምሳሌ እኔ እቺ ነች first object፣ second እቺ ነች። በእነዚህ በሁለት መካከል ምን ያህል point ኦች ነው እንዲገባልህ የምትፈልገው interpolate እያደረገ ለምሳሌ ሶስት ልበልና enter ልበል። Then offset ስጠኝ እያለኝ ነው። Offset በምን ያህል ያድርግልኝ? እሱ equal point ከፋፍሎ እንዲሰራልኝ እኔ enter ልበለው ባለበት። Then description ስጠኝ ይለኛል። የመጀመሪያዋን point description ስጠኝ ይለኛል። ለምሳሌ እኔ R1 ብዬ enter አልኩት። የመጀመሪያዋን point በዚህ ሁኔታ interpolate አድርግልኝ። Next ደግሞ አሁንም ስም ስጠኝ ይለኛል። R2 ብዬ enter በለው። Next ሶስተኛው R3 ብዬ enter በለው። ይሄን ከጨረስኩ በኋላ escape ብዬ ልውጣ። ሶስት point ኦችን እንደምታዩት interpolate አድርጎልኛል ማለት ነው። የእነዚህን point additionally ምን አደረኩት ማለት ነው? Fill አደረኩኝ ማለት ነው። እዚያ አካባቢ miss ተደርጓል ብዬ የማስበው data ዎች ማስቀመጥ ቻልኩኝ ማለት ነው። እንደ አጠቃላይ እዚህ ጋር መጥቼ ምን ማድረግ እንችላለን? በአንድ point በመንካት edit or list point የምትለዋን ብነካት እዚች ጋር ያለችዋን point ምን ማድረግ እችላለሁኝ? የነካዋትን point ማየት እችላለሁ ማለት ነው። So easting ኡ ይሄን ያህል ነው፣ northing ኡ ይሄን ያህል ነው፣ and point elevation ኡ ይሄን ያህል ነው ይለኛል። እዚህ ጋር manually ማድረግ እችላለሁ ማለት ነው። ማስተካከል እችላለሁ ማለት ነው። ወይም ደግሞ በ point group ኡን ደግሞ ማስተካከል ደግሞ የምትፈልጉ ከሆነ እዚህ ጋር ወይም ደግሞ እያንዳንዱን right click አድርገን ማስተካከል፣ ሁሉንም ደግሞ point ኦች ደግሞ ማስተካከል ደግሞ የምንፈልግ ከሆነ እዚች point ላይ ልምጣና ምን ላድርግ? Edit point ማለት እችላለሁ። So የምፈልጋቸውን point ኦች እዚህ ጋር እየመጣሁኝ ምን ማድረግ እችላለሁ? ማስተካከል እችላለሁ ማለት ነው። Easting ኣቸውን፣ northing ኣቸውን፣ point elevation ኣቸውንም በተመሳሳይ point numbering ኣቸውንም ምን ማድረግ እንችላለን ማለት ነው፣ ማስተካከል እንችላለን ማለት ነው። እዚህ ጋር ምናልባት ዘበራርቆ እንትን ያለን እኛ በ point group ስላስገባን ነው። እዚህኛው ላይ ብናየው point ልበልና edit point ብለው ተመሳሳይ እዚህ ጋር ምን ማድረግ እንችላለን? የምፈልጋቸውን point ኦች select እያደረኩኝ ማስተካከል እችላለሁ። Otherwise አንዱን point ደግሞ ማጥፋትም ሊሆን ይችላል። የእሱን property መቀየር የምፈልግ ከሆነ እዚህ ጋር እየመጣሁኝ መቀየር እችላለሁ። እነዚህ point ኦች እንዳይነካኩብኝ ወይም ደግሞ edit እንዳይደረጉብኝ የምፈልግ ከሆነ lock አደርገዋለሁ ማለት ነው። Lock ማድረግ ለምሳሌ እቺን መርጬ delete ብላት delete ማድረግ አልችልም ማለት ነው። እዚህ ጋር በተመሳሳይ መጥቼ edit ላድርግ ብል ደግሞ ለ edit አይፈቅድልኝም ማለት ነው። So እነዚህን ነገሮች ካስተካከልኩኝ በኋላ ወይም ከሰራሁኝ በኋላ፣ የሚስተካከሉት ነገሮች ካስተካከልኩኝ፣ መጨመር የምፈልገውን ነገር ከጨመርኩኝ በኋላ ግዴታ ይሄ survey data ከመጀመሪያው ከተሰጠኝ survey data ስለለወጥኩኝ ወይም ስላስተካከልኩኝ፣ modification ስለሰራሁበት point ኡን ማድረግ እችላለሁኝ፣ ኤክስፖርት ማድረግ እችላለሁኝ። ለምሳሌ format ኡ በ point northing easting Z and description comma delimited እንዲሆን የፈለግኩት። Destination እዚህ ጋር ልስጠው፣ በ CSV format file type ያርግልኝ። ስሙን RR አልኩትና እዚህ Civil 3D training ላይ open ብዬ okay አልኩት። So export አድርጎልኛል። አሁን RR የምትለዋን ልክፈታት። በዚህ ሁኔታ አድርጎልኛል ማለት ነው። አሁን edit ያደረግኳቸውን ነገሮች ለማየት እዚህ ጋር ልምጣና data ላይ filter ብለው ለምሳሌ R1፣ R2 እና R3 additional point add ያደረግኳቸውንም point ኦች ምን አድርጎልኛል? እዚህ ኤክስፖርት ያደረግኩት ፋይል ላይ አካቶልኛል ማለት ነው። እነዚህን ምን ማድረግ እችላለሁኝ? እንደዚህ አድርጌ survey data ውን edit ወይም modify ያደረጉትን ነገር ኤክስፖርት ማድረግ እችላለሁ ማለት ነው። So እነዚህን point ኦች በዚህ ሁኔታ ወደ ሶፍትዌራችን ሁሉንም point ኦች በአንድ ላይ ወይም ደግሞ filter እያደረጉኝ ከጠራሁኝ በኋላ next step የሚሆነው ምንድን ነው? Surface ኣችንን መስራት ነው ማለት ነው።